ስንቅ ነው ለመንገድ፣ ስምሽ ስንቅ ነው የሰላም እናት አዛኝት፣ ስምሽ ስንቅ ነው ለመንገድ።
ህንጻ ቤተ ክርስቲያን እንዲያው ከስሙ ትርጓሜ ከመነሳት አንጻር ቤተ እግዚአብሔር ነው፣ የክርስቲያኖችን ቤት ነው። ለምን ያስፈልጋል ካልነ የመጀመሪያው የሚያስፈልገው የነገረ ድነት መፈጸሚያ ስለሆነ ነው የሚያስፈልገው። ነገረ ድነት እንፈጽምበታለን። ነገረ ድነት ምንድን ነው ካልነ ጥምቀት አለ፣ ቁርባን አለ፣ ጠቅላላ ምስጢራት አሉ። ስለዚህ ህንጻ ቤተ ክርስቲያን ትልቁ አስፈላጊነቱ ነገረ ድነትን እንፈጽምበታለን ማለት ነው። የነገረ ድነት አፈጻጽም ደግሞ ወደዚያ ሲሄድ ሰፊ ዝርዝር ያመጣልና ስርዓተ ቤተ ክርስቲያን በሚዘረዘርበት ምስጢር በጠቅላላ ሰማያዊን ዓለም ለማየት የሚያስችለን ስለሆነ ህንጻ ቤተ ክርስቲያን አስፈላጊነቱ ከዚህ አንጻር ነው። ሌላው አስፈላጊነቱ ደግሞ መጽሐፍ ቅዱሳዊ ትእዛዝ ነው። ያስፈለገ ምክንያት መጽሐፍ ቅዱሳዊ ትእዛዝ ነው። ባለቤቱ ቤቴ የጸሎት ቤት ይባላል ብሎ በዮሐንስ ወንጌል ምዕራፍ 4 ላይ ቤተ ጸሎት ይሰመይ፣ የጸሎት ቤት ነው ስላለ ያ ቤተ ጸሎት፣ ቤተ እግዚአብሔር፣ ከእግዚአብሔር ጋር ለመገናኘት ያስፈልገናል። ልክ በሙሴ ጊዜ እስራኤል ለጣዖት እንዳይሰግዱ፣ ከዛፍ ከድንጋይ ስር እንዳይሰግዱ፣ ልክ ለአምልኮቱ እንዲፈጽሙበት ደብተራ ኦሪት እንዳስፈለገችው ሁሉ እኛም ደግሞ እግዚአብሔርን ለማምለክ፣ አምልኮተ እግዚአብሔርን ለመፈጸም አስፈላጊነቱ ለዚህ ነው ማለት ነው። እግዚአብሔርን በሙሉ ምስጢር እንድንረዳው፣ አንድ ላይ ሆነን ተሰባስበን እንድናመልከው ያደርገናል። ሌላው ደግሞ ህብረት እንድንፈጥር፣ አንድ እንድንሆን ማለት ነው። ክርስትና የህብረት ኑሮ ነው። ድህነቱም የጋራ ነው። ነገረ ድነት የምንፈጽመው የብቻ ድህነት የለም በቤተክርስቲያናችን ውስጥ። ምክንያቱም አንዱ ተጠማቂ ቢኖር አንዱ አጥማቂ ይኖራል። አንዱ ቀራቢ ቢኖር አንዱ አቁራቢ ይኖራል። አንዱ ባለ ክርስትና ቢኖር አንዱ ክርስትና አንሺ ይኖራል እና የመሳሰለው ስላለ የህብረት ህይወት የምንኖርባት ይህች ስለሆነች አስፈላጊ ናት ማለት ነው። ባጭሩ ቤተ ክርስቲያን ለምን አስፈለገ፣ የሚያስፈልገው ለምንድን ነው ካልን ኢየሩሳሌም ሰማያዊት ለመግለጽና ቅዱሳን አባቶቻችን እግዚአብሔር ቢፈቅድ ደግሞ እኛ ምኞታችን እዚያ ገብተን ለመኖር ስለሆነ ያንን ህብረት ለመግለጽ ያስፈልገናል። የመንግስተ ሰማያትን ዓለም ህይወት ህብረቱን ለመግለጽ በዚህ ህይወት የምንኖረው ነው የሚያስፈልገው ማለት ነው። ለምን ያስፈልጋል? ለማለት ቀራንዮን ለማየት፣ በየዕለቱ ቀራንዮን ለማየት ክርስቶስ ስጋው ሲቆረስ ደሙ ሲሰጥ ስንቀበለው፣ ካህናት ሲያቀብሉት ያን ጊዜ ቀራንዮን በገሃድ እንድናይ ያደርገናል። ክርስቶስን በካህኑ አማካይነት እንድንመለከተው ያደርገናል። የሚያስፈልገው በዚህ ሁሉ መልክ ነው ማለት ነው። እና ለምን ያስፈልገናል ካልነ ልክ ሰማያውያንም ምድራውያንም አንድ ሁነን ለማመስገን ያስፈልገናል። ልክ በቤተልሔም ላይ በሉቃስ ወንጌል ምዕራፍ 2 ላይ የምናነባቸው ቁጥር 12 ጀምሮ ሰማያውያን መላእክትም ምድራውያን ኖሎትም እንደተገኙባት ሁሉ ቤተክርስቲያንም ደግሞ የሰማያውያንም የመላእክት ቤት ናት፣ የምድራውያንም የደቂቀ አዳም ቤት ናት። አንድ ሆነን ለማመስገን ህብረት ለመፍጠር ያስፈልገናል ማለት ነው። ቤተክርስቲያን የሚያስፈልገው በዚህ ሁሉ መልኩ ነው። ትልቁ ምስጢራችን ግን የነገረ ድነት መፈጸሚያ ስለሆነ፣ ያለዚያ ነገረ ድነት መፈጸም ስለማይቻል፣ ጥምቀት መፈጸም ስለማይቻል፣ በግለሰብ ቤት ማድረግ ስለማይቻል፣ ይሄ ስለሆነ ቤተክርስቲያን ያስፈልገናል። ሐዋርያት በማርያም የማርቆስ እናት ቤት አንድ ላይ ተሰብስበው ምስጢራትን ይፈጽሙ እንደነበረ ሁሉ አንድ ላይ በዚህ ቤተ መቅደሳችን ተሰብስበን ለመፈጸም የነገረ ድነታችን ትልቁ ጉዳይ ያለው እዚህ ስለሆነ ያስፈልገናል ማለት ነው። የታዩ ጉልህ ችግሮች ብዬ ማስባቸው በአሁን በቤተ ክርስቲያን በህንጻ ቅድም እንዳልሁት ዲዛይን አወጣጡ ላይ ነው አንዱ ያለው እንደ ችግር ብዬ ማስበው እኔ ማለት ነው። ቤተክርስቲያን ሊቃውንት ተማክረውበት አይወጡት አይደለም፣ ማማከር አለባቸው። ቤተክርስቲያን ስትሰራ ስትሰራ ጀምሮ እያንዳንዷ በምሳሌዋ መሄድ ስላለባት አንዱ ይሄ መሆን አለበት፣ የመጀመሪያው ማለት ነው። ከዚያ ቀጥሎ ደግሞ የቤተክርስቲያኑ አሰራር ጉልላቶቹ ላይ ያለው ምስጢር እየተዛባ እየመጣ እኛን ላይ ሳይወክል የሚሄድበት ቦታ ጊዜ አለ። እንዲያው ይመርልኝ ወይም ደግሞ ነገሌን ይመስልልኝ ከማለት ውጭ ምሳሌውን ከመያዝ አንጻር እንደዚህ እንደ አብይ ጉልህ ብዬ አስቀምጣቸዋለሁ። ሌላም አጥሮች ላይ አጥሩ ያለው በር ሁላችን እየጠበቀ አይደለም። መግቢያችንም አንድ ነው፣ መውጫችንም አንድ ነው። አጥር ላይ የሴቱን መውጫ አንድ ነው። የዚህ ቤተክርስቲያን ብናይ አሁን በዚህ እንገባለን፣ በዚያው እንወጣለን መልሰን አንድ ላይ። ይሄ ከሚሆን ግን ትውፊታቸውን አሁንም መጠበቅ ስላለባቸው እንደዚሁ የሴቶች በርም በአንድ በኩል አለ፣ የወንዶች በርም አለና እንደዚህም ቢሰሩ የሚመች ከሆነ ማለት ነው። እነዚህም ቢሰሩ በጎ ናቸው። ምሳሌያቸው እንደጠበቁ ይሄዳሉ። ቤተ ክርስቲያን አካባቢ የሚሰሩ ነገሮች ሁሉ ደጀ ሰላም የሚባለው ነገር የለም። አሁን እየቀረን ያለ ደጀ ሰላም ማለት እንዲሁ ምርፋቅ ማለት አይደለም። የዝክር መዘከሪያ ማለት አይደለም። ደጀ ሰላም የገነት ምሳሌ ነው። ደጀ ሰላም ተሳልሞ ወደ መቅደስ ይገቡበታል። ደጀ ሰላም ያልተሳለመም ቤተክርስቲያን አይገባም።
ገነት ያልደረሰው ደግሞ መንግስተ ሰማያት አይገባም። ልክ ገነት አርፈው ቅዱሳን ከገነት በኋላ ወደ መንግስተ ሰማያት በዕለተ ምጽአት እንደሚሸጋገሩ የምናውቅበት ምስጢር ነው። ያ ምስጢርም እየቀረ ነው ያለና የደጀ ሰላም አሰራርም ትውፊቱን በጠበቀ መልኩ እየሄደ አይደለም። ቤተ ክርስቲያን ደግሞ እያንዳንዱ ሲሰራ ነው አሁን መጋረጃ የላቸውም። አሁን እዚህ ካቴድራሎች የሚባሉት እንዲሁ በጣም ትውፊታቸውን የጠበቁ አይደሉም፣ እውነት ለመናገር ማለት ነው። መሰራት ካለባቸው ጥሩ በደንብ ይሰሩ። ግን እንዲሁ ወንዶቹም አንድ ላይ ሴቶቹም አንድ ላይ ቆሞ ነው የሚጸልዩት። እኒህ ሰዎች እንዴት ነው አባቶቻችን እዚህ ቤት እንዴት ነው ሊጸልዩ የሚችሉት? ገጸ አንስት አይተው የማያውቁ መነኮሳት ይኑሩ፣ ለማስቀደስ ለመቁረብ ይምጡ። እንዴት ነው የሚቀሩት እነዚህ ሰዎች የሚመጡ? ተለይተው ነው የሚሄዱት ማለት ነው። እኛ እኮ አባቶቻችን አትግቡብን ብለን እያባረርናቸው ያለ ነው፣ እየገፋናቸው እና ምነናና ያሉ ሰዎች ጥቂት ነገር ነው የሚያሰናክላቸው ሰይጣን። ቀን ባዩት ሌሊት ሲፈተኑ ያድራሉ። ቀን በሰሙት ሌሊት ሲፈተኑ ያድራሉ። እንዳይፈተኑ ለአባቶቻችን መሰናክል እንዳንሆን እነዚህ መጋረጃዎች እየቀሩ ነው ያሉት። የቤተክርስቲያን መጸለያ ያለው ለአነስ ለባሕቲቱን የሴቶች መጸለያ ለብቻ አለ። ያ ክብራቸው ነው፣ ያ መጎናጸፊያቸው ነው፣ ያ ጸጋቸው ነው። የወንዶችም ለብቻ ያ ክብራቸው ነው፣ ለካህናቱም ለብቻ ያ ክብር ነው ማለት ነው። እግዚአብሔር ያስቀመጠው ነው። እንኳን በቤተ ክርስቲያን በመንግስተ ሰማያትም ዓለመ ጻድቃን፣ ዓለመ ነቢያት አለ፣ ዓለመ ሐዋርያት አለ፣ ዓለመ መነኮሳት አለ፣ ዓለመ ሰማዕታት አለ። ቤተክርስቲያንም እንደዚያ ነው። ዓለመ አንስት አለ፣ ዓለመ እደው አለ፣ ዓለመ ካህናት አላት። ቤተክርስቲያንም ይህንን ዓለም እየጠበቅንላት አይደለም። እነዚህም መልኩ መጋረጃ የለሽ አድርገን እንሰራቸዋለን። እኚህን ትውፊት እያጡ ነው ያሉት። ሌላ ደግሞ ሶስተኛው ታዛ ይሰራና ከዚያ መቀደሻዋ ብቻ ነው የምትሰራው። ሶስተኛው መቅደስ እየቀረ ነው ያለው አሁን ቅድስቱ ማለት ነው። ቅድስቱ እየቀረ ብዙ ቦታ ላይ አሁን ታዛ ይሰራል የቅኔ ማህሌት፣ ከዚያ አንድ ይሆናል። ከዚያ አንዱ ነው የሚሰራው ቀጥሎ ያለው ማለት ነው። መቀደሻዋ ብቻ ነው የምትሰራው። ይህ ምሳሌ እያፋለስ ነው ቤተክርስቲያን። ይሄኛው መሰረቱ የአብ ሁለት ምሳሌ ነው ያለው። ቀጥሎ ይሄ ግድግዳው ይሄ አጥሩ ግድግዳው የወልድ ጣራው ደግሞ የመንፈስ ቅዱስ ምሳሌ ነው። አንዱ ምሳሌ። ሁለተኛው ምሳሌ ታዛው የአብ ምሳሌ፣ ቀጥሎ ያለው ቅድስቱ የወልድ ምሳሌ፣ ቀጥሎ ያለው የመንፈስ ቅዱስ ምሳሌ። አንዱን አካል ወልድን ከምሳሌ ቤተክርስቲያን ገንጥለን አውጥተነዋል ማለት ነው። ምሳሌውን አውጥተነዋል። ሐዋርያት የሰሩት መቅደስ ሶስት ክፍል አለው ማለት ነው። ሶስት ክፍል የለሽ መቅደስ እየሆነብንም መጥቷል። እርግጥ መስቀላዊ ቤተክርስቲያን ነው ልልን እንችላለን። መስቀላዊም ቢሆን ምሳሌ እንደጠበቀ ነው መሆን ያለበት እና እነዚህም እየቀሩ ነው ቢሆኑ እነዚህም ቢሻሻሉ ብዬ አስባለሁ። አሁን ካሉት የአባቶቻችን የሰሯቸው እነዚህን ትውፊት የጠበቁ ናቸው ካልተቸገሩ በስተቀር፣ በተለይ ዋሻ ከሚሰሩበት ድንጋዩ አልፈለፈላቸው ቦታ ጠቧቸው ካልሆነ በስተቀር ይህን ትውፊት ጠብቀው ነው እየሰሩ ያሉት አባቶቻችን። እኛም ቢሆን በዚህ መልኩ ብንሄድ ብዬ ነው የማስበው። እውነት ለመናገር ቤተክርስቲያን ሲሰራ እንዲሁ ዲዛይን አውጪ ሰዎች የቤተክርስቲያን ሰው ይጠይቃሉ፣ መምህሩን ይጠይቃሉ፣ ምሳሌ አዋቂውን ይጠይቃሉ። ስራ ቤተክርስቲያን እንዳይፈርስ ምን አድርጌ ልስራው፣ እንዴት አድርጌ እንዲሁ ዲዛይኑን ላውጣው? የለም በቃ ከተሰራ ከተጨረሰ በኋላ ለምርቃ ነው የሚጠሩ አባቶቻችን፣ ለቡራኬ ነው የሚጠሩት አባቶቻችን። ካለቀ በኋላ ማለት ነው፣ ከተደከመ በኋላ ለምን አስቀድሞ አይጠሩም? ይሄን ነገር ወዴት እያመራን ያለ ነው? አሰራራችን እየት እየሄድን ያለ ነው? እኔ በጣም ይከብደኛል እንዲህ ነገሮች ያሉት እና ትውፊት እንዳናሳጣ፣ ምሳሌ እንዳይጠፋብን፣ ነገሮች ሁሉ እንዳይሸራሸሩብን አሰራራችን ብዙ መንገድ ልዩነት አምጥተዋል ብዬ ነው ማስበው እና ትውፊት ጠብቀው የሚሰሩት እንዳሉ ሆኖ ማለት ነው። ትውፊት ሳይጠብቁ የሚሰሩ ግን አብዛኛው እየበዙ ነው። በከተሞቻችን ያለው ብዙ አይደለም፣ ብዙ አይደለም። ብዙ አቀማመጣቸው ከጉልላታቸው ጀምረን ብንነሳ እንዲሁ ትውፊት ጠበቅ አይደሉም እያንዳንዳቸው ማለት ነው። ውስጣቸውን ብናያቸው በሙሉ ብዙ እያስተላለፉት ያለው መልእክት ሰፊ አይደለም።
ውድ
የአሁንና የዚያ ቤተክርስቲያን አሰራር አንድ ነው ወይ? በጣም ይለያያል። በጣም ይለያያል። ምን ብለን ነው የምንመስለው አሁን? በአምዱ በምን መልኩ ነው የምን ምሳሌ እያደረግነው እንሄዳለን? በጣም ሰፊ ልዩነት አለና ያ የጳውሎስ የቅዱስ ጴጥሮስና የቅዱስ ጳውሎስ ምሳሌ የሆኑ አምዶች አሉ። እነዚያም የሉ። በሮች ራሱ ሲሰሩ ምስጢር አላቸው። በሩ ውስጥ ላይ ያሉት በሮች ሶስት በር አለ። የታዛ በር አራተኛ የሚኖር ይገኛል። ከዚያ ውስጥ ላይ ገብቶ 12 በር ያለው አለ። በ12ቱ የ12ቱ በር የሐዋርያት ምሳሌ፣ በዚያ በር ያልገባ መቁረብ እንዳይቻለ ሁሉ በሐዋርያት ትምህርትም ያልገባ መንግስተ ሰማያት መግባት እንደማይችል የሚያሳዩ ምስጢራት አሉ። ፈልጦ አለ፣ ጭቃው አለ። ይሄ ሁሉ የተማገረበት ማገር አለ። ረድኤተ እግዚአብሔር የሚያሳውቅ አለ። ከዋክብት ለመርገፋቸው ምሳሌ አለ። ፀሐይ ለመጨለሟ ምሳሌ አለ። መቅደስ ላይ ጨረቃ ደም ለመሆኗ ምሳሌ፣ ነጭ ግምጃም፣ ቀይ ግምጃም፣ ጥቁር ግምጃም እየተጋረደ እየተማገረ ይሄድ ነበር ማገሩ እዚህ ቤተክርስቲያኑ አለ። ይሄ ሁሉ ምስጢር ግን እንድትይዝ የሁላችን ኃላፊነት ነው። አጋጣሚ ማስተላልፈው ባለሙያዎች፣ ዲዛይን አውጪ ሰዎች የቤተክርስቲያን ሰዎች ያማክሩ ብዬ አስተላልፋለሁ እዚህ መልእክቴን።
አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ፣ መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ። ፈቃድህም ይህ እንዲደረግ ይሁን በሰማይም ሙተን ተነስተን ከዳይን እንድንኖር ምስጋናህ ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን። ይቅር በለን የበደልንህም ቢኖር ወንድማችን፣ የበደለንን ነገር እንዳቅማችን እኛም እንድንል ይቅር ለገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ። ማርያም።